ሰላም ለእናንተ ይሁን ቅዱሳን። ይህ የኮልፌ ቃለ ሕይወት ቤተ ክርስቲያን ከኤልሻዳይ ቲቪ ጋር በመተባበር የምታዘጋጀው ዘወትር ሰኞ ምሽት ላይ የሚደረግ የትምህርት ተከታታይ ትምህርት ክፍለ ጊዜ ነው። እኔ ወንድማችሁ ብስራት እባላለሁ። ከእኔ ጋር አብረን የኤፌሶንን መጽሐፍ እንመለከታለን። እንግዲህ እንደምታውቁት ከዚህ በፊት በወንድማችን ፓስተር ንጉሴ አማካኝነት ለረጅም ጊዜ የራእይ መጽሐፍን ስናጠና ቆይተናል። ቀጥሎ ደግሞ በወንድማችን ፓስተር ዳን አማካኝነት መንፈሳዊ እድገት በሚል ርዕስ በአንደኛ ጢሞቴዎስ ምዕራፍ 4 ላይ በመነሳት የተለያዩ ትምህርቶችን ስንቀበል ቆይተናል። ከኔ ጋር ደግሞ ለሚቀጥሉት የተወሰኑ ሳምንታት የኤፌሶንን መጽሐፍ እንመለከታለን። እንግዲህ የኤፌሶንን መጽሐፍ ስናስብ ከሌሎቹ የአዲስ ኪዳን መልእክቶች በባህሪው እጅግ በጣም የተለየ መጽሐፍ ነው። በተለይ የአዲስ ኪዳን መልእክቶች በአብዛኛው በወቅቱ የነበሩ ስህተት ትምህርቶችን ለመንቀፍ እንደዚሁም ደግሞ አሰራሮችን ለማስተካከል የተጻፉ ሲሆኑ፣ ነገር ግን ይህ የኤፌሶን መጽሐፍ የመዳንን ጥቅም አጉልቶ በማሳየት የሚታወቅ መጽሐፍ ነው። ጳውሎስ ለኤፌሶን ቤተ ክርስቲያን ሰዎች አብዝቶ የሚነግራቸው በክርስቶስ ኢየሱስ የሆነው መዳን ምን ያህል በሕይወት የሚሰራውን ስራ ነበረ። በዚህ ውስጥም አካቶ አብሮ ክርስቲያናዊ አስተምህሮቶችን ያሳያቸው ነበር። እነዚህን ክርስቲያናዊ አስተምህሮቶች ደግሞ እንዴት ነው ወደ ተግባር መለወጥ የሚቻለው የሚለውንም ሐሳብ በዚህ መጽሐፍ ላይ በብዛት አንስቷል። እንዲሁም ክርስቲያናዊ እምነት፣ አንድ ክርስቲያን እንዴት ነው በእግዚአብሔር ላይ እምነቱን የሚያደርገው የሚል አስተምህሮቶችንም በብዛት ይገልጥላቸው ነበር። ታዲያ ክርስቲያናዊ እምነትን ጳውሎስ ከሕይወት ጋር በማዛመድ ነበረ በዚህ መጽሐፍ ላይ የሚገልጠው። ይህንን መጽሐፍ የጻፈው ጳውሎስ ለመሆኑ ማንም የሚጠራጠር የለም። እንግዲህ መጽሐፉን ቀጥታ ከማጥናታችን በፊት፣ የኤፌሶን መልእክትን ቀጥታ ከማጥናታችን በፊት የምናደርገው አንድ ነገር ምንድን ነው? ኤፌሶን የምትባለው ከተማ ሐዋርያው ጳውሎስ በመልእክት በሚሰጣትና እንዴት ደግሞ በኤፌሶን ቤተክርስቲያን ክርስትና እንደተጀመረ ማየቱ መጽሐፉን ይበልጥ እንድንረዳው ያደርገናል። እንግዲህ ኤፌሶን በወቅቱ እጅግ ገናና ከነበሩ ከተሞች አንዷ ነበረች። ይችን ከተማ ገናና የሚያደርጓት በጣም ብዙ የተለያዩ ምክንያቶች ቢኖሩም ከነዚህ ውስጥ እጅግ ጎልቶ የሚታየው አንደኛ የወደብ ከተማ መሆኗ ነው። ኤፌሶን በትንሿ እስያ የምትገኝ የመሬት ላይ ወደብ የነበራት፣ እንደ ሰርጥ ነገር ሆኖ ሰፋ ብሎ የሚቀመጥ፣ ብዙ መርከቦችን በአንድ ላይ ሊያስተናግድ የሚችል፣ የተለየ ከሌሎች ዓለማት ክልል ላይ ከነበሩት ወደቦች የተለየ ባህሪ ያለው ወደብ ስለነበረ ብዙ መርከቦች ያንን ስፍራ ሸቀጣቸውን ለማራገፍና የንግድ ልውውጥ ለማድረግ በጣም የሚጠቀሙባት ከተማ ነበረች። ስለዚህ ኤፌሶን ከሌሎቹ ከተማዎች በጣም busy የነበረች፣ ከፍተኛ የሕዝብ እንቅስቃሴ የነበራት ከተማ ነች። ሁለተኛ ደግሞ አርጤሚስ፣ ግሪኮቹ አርጤሚስ የሚሏት፣ ሮማውያኖቹ ደግሞ ዲያና የሚሏት አማልክት ነበረች። ይቺ አማልክት ለ fertility ወይም ይሄ ልጆችን ለመውለድ፣ ለጥበቃ፣ ለልማታቸው፣ ለእርሻቸው የሚያመልኳት አምላክ ተደርጋ ትቆጠራለች። በተለይ ደግሞ ልጆችን ታበዛልናለች፣ ትጠብቅልናለች ብለው ያስባሉ። የጣዖቷ ምልክት ብዙ ጡቶች በደረቷ ላይ እና እስከ ጭኗ ድረስ የሚወርዱ ብዙ ጡቶችን የሚያሳይ ነው። ያ ብዙ ልጆችን እንደምትንከባከብ ለማስረዳት የተደረገ ነው። እንግዲህ አርጤሚስ የተሰራላትም ሕንፃ በዓለማችን በዛን ዘመን የነበሩ በሜዲትራኒያን አካባቢ ከነበሩት ሰባቱ ድንቆች ከሚባሉት አንዱ ነበረ። ስለዚህ አርጤሚስን ለማምለክ ሰዎች ከውጭ ሀገር ድረስ ወደዚች ከተማ እንደሚመጡ ብዙ የታሪክ ጸሐፊዎች ይናገራሉ።
ኤፌሶን ውስጥ ክርስትና የገባው እና ያደገበትን ሁኔታ ደግሞ ስንመለከት የኤፌሶን ክርስትና በቀጥታ ማን ነው የመሰረተው ብሎ ለመናገር ትንሽ ያስቸግራል። ምክንያቱም መጽሐፍ ቅዱስን ስንመለከት የተለያዩ ሰዎች በኤፌሶን ክርስትና ውስጥ ተጽዕኖ ወይም ሚና ነበራቸው። ከነዚህ ውስጥ ግን በጣም ጎልተው የሚታዩ አራት ሰዎች አሉ። በኤፌሶን ክርስትና ውስጥ እና በጅማሮሽና እድገቱ ላይ አራት ሰዎች በጣም ጎልተው ይታያሉ። አንደኞቹ አቂላና ጵርስቅላ የሚባሉ ባልና ሚስቶች ናቸው። ሁለተኛው ደግሞ ሐዋርያው ጳውሎስ ራሱ ይሄንን የኤፌሶን መልእክት የጻፈልን ሰው ነው። ሶስተኛው ደግሞ ጢሞቴዎስ ነው። አራተኛው ደግሞ ሐዋርያው ዮሐንስ። እነዚህ አራት ሰዎች በአንድም በሌላም መንገድ በኤፌሶን ክርስትና ውስጥ ከፍተኛ ሚና የነበራቸው ሰዎች ናቸው። እስቲ እያንዳንዳቸውን ከመጽሐፍ ቅዱስና ከተለያዩ የታሪክ ማስረጃዎች በመነሳት በኤፌሶን ክርስትና ውስጥ የተጫወቱትን ሚና ቀስ ብለን እንመልከት። እንግዲህ በሐዋርያት ሥራ መጽሐፍ ስንመጣ በሐዋርያት ሥራ ምዕራፍ 18 ላይ አቂላና ጵርስቅላ የሚባሉ የሮም ሰዎች የሮም መንግስት ንጉስ አይሁዶች ከሮም እንዲወጡ ባዘዘ ጊዜ ሸሽተው ወደ ቆሮንቶስ ሲመጡ ጳውሎስ ደግሞ ወደ ቆሮንቶስ አገልግሎት ለማገልገል ሲመጣ ለመጀመሪያ ጊዜ ተገናኙ። እንግዲህ ግንኙነታቸው በተለይም ደግሞ ከክርስትና ጋር የተዛመደ ነገር ስለነበረው በሚጠጋጉበት ጊዜ እንደገናም ጳውሎስና አቂላና ጵርስቅላ ድንኳንን የመስፋት ሙያ ስለነበራቸው ቆሮንቶስ በነበረበት ጊዜ ጳውሎስና አቂላና ጵርስቅላ ድንኳን እየሰፉ አብረው መኖር ጀመሩ። ከዛ ጳውሎስ ተነስቶ ወደ ኤዥያዋ አገር ኤፌሶን በሚሄድበት ጊዜ አብረው ተከትለውት ሄዱ። በመጽሐፍ ቅዱሳችን ከቁጥር 18 ጀምሮ የሐዋርያት ሥራ ምዕራፍ 18ን ስንመለከት እንደዚህ ይላል። ከዚህ በኋላ ጳውሎስ እጅግ ቀን ተቀምጦ ወንድሞችንም ተሰናብቶ በመርከብ ወደ ሶርያ ሄደ። ስለትም ነበረበትና ራሱን በክራንካኦስ ተላጨ። ጵርስቅላና አቂላን ለእርሱ ጋር ነበሩ። ወደ ኤፌሶን በደረሱ ጊዜ እነዚያን ከዚያ ተዋቸው። ራሱ ግን ወደ ምኩራብ ገብቶ ከአይሁድ ጋር ይነጋገር ነበር። እነርሱም ብዙ ጊዜ እንዲቀመጥላቸው ሲለምኑት እሺ አላለም። ነገር ግን ሲሰናበታቸው የሚመጣውን በዓል በኢየሩሳሌም ያደርግ ዘንድ ይገባኛል፣ እግዚአብሔር ቢፈቅድ ግን ወደ እናንተ ደግሞ እመለሳለሁ አላቸው። ከኤፌሶንም በመርከብ ተነሳ የሚል ክፍል እናገኛለን። እንግዲህ እንደምትመለከቱት ኤፌሶን ከተማ ከቆሮንቶስ ተነስተው ጳውሎስና አቂላና ጵርስቅላ ከገቡ በኋላ ጳውሎስ ለጥቂት ጊዜ በአይሁድ ምኩራብ ላይ ውይይት ያደርግ ነበረ። ክርስቶስ እርሱ ጌታና አዳኝ እንደሆነ ይገልጥላቸው ነበር እና በዛም የነበሩት የአይሁድ እምነት አባላት ጳውሎስን ጥቂት ጊዜ ቆይቶ ይህንን የሚናገረውን ነገር ይበልጥ እንዲገልጥላቸው በፈለጉ ጊዜ ጳውሎስ ግን የቸኮለበት ጉዳይ ስለነበረ ወደዛ እንደሚሄድና ተመልሶ እንደሚመጣ ነገራቸው። በዚህ ጊዜ አቂላና ጵርስቅላ እዚያው ከተማ እንዲቆዩ እንዳደረገ መጽሐፍ ቅዱሳችን ላይ እንመለከታለን። እንግዲህ እነዚህ አቂላና ጵርስቅላ የጀመሩት በዚህ ከተማ ላይ የጀመሩት የወንጌል ስራ ብዙዎች የክርስቶስን እንዲከተሉ ምክንያት እንደሆነ መጽሐፍ ቅዱሳችን ላይ እንመለከታለን። ለምሳሌ አጶሎስ የሚባለው ሰው ወደ ኤፌሶን በመጣበት ጊዜ ይበልጥ የገለጡለት የእግዚአብሔርን ቃል እንደሚገባ እንዲናገር የገለጡለት እነዚሁ ሰዎች ናቸው። በተጨማሪም በዚህ ቆይታቸው ጊዜ ብዙ ደቀ መዛሙርትን እንዳበዙ መጽሐፍ ቅዱሳችን ያስረዳናል። ምክንያቱም ጳውሎስ ወደ ቆሮንቶስ ከተማ ወደ ኤፌሶን ከተማ በመጣበት ጊዜ የመጀመሪያ ያገኛቸው ደቀ መዛሙርት የተባሉ ሰዎች ነበሩ። ስለዚህ እነዚህ አቂላና ጵርስቅላ በነበሩበት ቆይታ መጽሐፍ ቅዱስን ለነዛ ሰዎች ገልጠውላቸዋል፣ አስተምረዋቸዋል። እንግዲህ ጳውሎስና አቂላና ጵርስቅላ አንድ ላይ በነበሩበት ጊዜ ገና ሰዎች የጌታን የማዳን ዝና ብቻ እየሰሙ ነበረ። ነገር ግን አቂላና ጵርስቅላ በሚጨመሩበትና በዛ በነበረባቸው ቆይታ በምዕራፍ 19 ቁጥር 2 ላይ ጳውሎስ እንደዚህ ይላል፣ አንዳንድ ደቀ መዛሙርትን አገኘ። ወደ ኤፌሶን ከተማ ከገባ በኋላ የተወሰኑ ደቀ መዛሙርትን አገኘ ይላል። እንግዲህ አማኞች ነበሩ ማለት ነው። እነዚህን ሰዎች ማን አፈራ ብለን ስናስብ ይሄንን ያደረጉት አቂላና ጵርስቅላ እንደሆኑ እንረዳለን። እዚህ ጋር አንድ በጣም የማረከኝ ሐሳብ ምንድን ነው ብትሉኝ፣ አቂላና ጵርስቅላ እንደነ ጳውሎስ የተለየ extraordinary ጥሪ ያላቸው ሰዎች አልነበሩም። አማኞች ናቸው። የተረዱት እውነት አለ። የራሳቸውን ስራ የሚሰሩ ሰዎች ናቸው። እንዲያውም በማይመች ሁኔታ አልፈው በስደት የሚኖሩ የሰው ሀገር ሰዎች ነበሩ። ነገር ግን በዚያ ባሉበት ሁኔታ ሆነው ወንጌልን ያሰፉ ነበረ። አንዳንድ የመጽሐፍ ቅዱስ አጥኚዎች የአቂላና የጵርስቅላን የወንጌል ስርጭት መንገድ የድንኳን ሰፊነት ወንጌላዊነት ይሉታል። በእንግሊዘኛው tent making evangelism የሚባለው ማለት ነው። የራስን ስራ እየሰሩ፣ የራስን ቢዝነስ እያከናወኑ የእግዚአብሔርን መንግስት የማስፋት ስራ። ስለዚህ የመጀመሪያዋ በምትባል ደረጃ የኤፌሶን ቤተክርስቲያን ባህሪ እነዚህ አቂላና ጵርስቅላ የተባሉ ሰዎች የተረዱትን እውነት ያህል ለነዚህ ለኤፌሶን የነበሩ ሰዎች ከገለጡ በኋላ ጥቂት ደቀ መዛሙርቶች መምጣታቸው ነው። እንግዲህ እንደ ሁለተኛ ደግሞ የሚነሳው ይሄ ጳውሎስ ራሱ ነው። በጳውሎስ ጊዜ ክርስትና በኤፌሶን ከተማ ከሚጠበቀው በላይ አድጎ ነበረ። ጳውሎስ በነበረበት ጊዜ በጣም ብዙ ክንውኖች እንመለከታለን። ለምሳሌ በመንፈስ ቅዱስ መሞላት በሐዋርያት ሥራ ምዕራፍ 19 ቁጥር 3 ጀምሮ ትንሽ ከፍ ብዬ ቁጥር 2 ላንብብላችሁ። አንዳንድ ደቀ መዛሙርትም አገኘ፣ ባመናችሁ ጊዜ መንፈስ ቅዱስን ተቀበላችሁን አላቸው። እነርሱም አልተቀበልንም፣ መንፈስ ቅዱስ እንዳለ እንኳ አልሰማንም አሉት። እንኪያ በምን ተጠመቃችሁ አላቸው። እነርሱም በዮሐንስ ጥምቀት አሉት። ጳውሎስም ዮሐንስ ከእርሱ በኋላ በሚመጣው በኢየሱስ ክርስቶስ ያምኑ ዘንድ ለሕዝብ እየተናገረ በንስሐ ጥምቀት አጠመቀ አላቸው። ይህም በሰሙ ጊዜ በጌታ ኢየሱስ ስም ተጠመቁ። ጳውሎስም እጁን በጫነባቸው ጊዜ መንፈስ ቅዱስ ወረደባቸው፣ በልሳኖችም ተናገሩ፣ ትንቢትንም ተናገሩ የሚል ክፍል እናገኛለን። እንግዲህ አቂላና ጵርስቅላ የነገሯቸው ወንጌል በዮሐንስ ጥምቀት ላይ ብቻ focus በማድረግ ነበረ። ጳውሎስ በሚመጣበት ጊዜ ግን በኢየሱስ ክርስቶስ በማመን መንፈስ ቅዱስ መሞላት እንዳለ ይገልጥላቸው ነበር። ስለዚህ እነዛ ደቀ መዛሙርቶች ያንን እውነት በተቀበሉ ጊዜ እጁን ጫነባቸው። እጁን በጫነ ጊዜ በልሳን ተናገሩ፣ እጁን በጫነ ጊዜ ትንቢትንም ተናገሩ ይላል። እንግዲህ ለኤፌሶን ከተማ አብዛኛዎቹ አማኞች ከአይሁድና ከአሕዛብ የተቀላቀሉ ስለሆኑ ለነሱ አዲስ ነገር ነው ይሄ። በመንፈስ ቅዱስ መሞላትን አያውቁም ነበረ። እንግዲህ ክርስትና ውስጥ መንፈስ ቅዱስ ዋናውን ሚና የሚጫወት ነው። በሐዋርያት ዘመን ሐዋርያትን ጌታችን ኢየሱስ ክርስቶስ እንደዚህ ብሏቸዋል፣ ኃይልን ሳትቀበሉ ከኢየሩሳሌም እንዳትወጡ፣ ኃይልን በተቀበላችሁ ጊዜ ግን ከኢየሩሳሌም ጀምሮ በይሁዳ፣ በሰማርያ እስከ ዓለም ዳርቻ ድረስ ምስክሮቼ ትሆናላችሁ። አዲስ ኪዳን የተመረቀው በመንፈስ ቅዱስ መውረድ ነው። እነዛ 120 ሰዎች አንድ ላይ አብረው በሚጸልዩበት ጊዜ ድንገት እንደሚነጥቅ አውሎ ንፋስ መንፈስ ቅዱስ በእነሱ ላይ መጣ። በሁሉም ላይ ይናገሩ ዘንድ የተለያዩ አይነት ልሳኖችን ሰጣቸው። ከዛ በኋላ እነዛ ሰዎች ይሄ የአዲስ ኪዳኗ አዲሷ ቤተ ክርስቲያን የተወለደችበት ጊዜ እንደሆነ አሰቡ። ወንጌልንም መስበክ ጀመሩ። ነገር ግን በኤፌሶን ከተማ ይህ አልሆነም ነበር። ጳውሎስ በመጣ ጊዜ ግን እዚያ የነበሩ ክርስቲያኖች ልክ በሐዋርያት ሥራ መጀመሪያው ምዕራፍ አካባቢ እንደነበረ የኤፌሶን ከተማ ሰዎችም የመንፈስ ቅዱስን ኃይል ለመጀመሪያ ጊዜ ተቀበሉ። ሁለተኛ የምንመለከተው በምኩራብ ለ3 ወር ያህል ማገልገሉ ነው። ቁጥር 8 ላይ በምዕራፍ 19 ወደ ምኩራብ ገብቶ ስለ እግዚአብሔር መንግሥት እየተነጋገረና አስረዳቸው፣ 3 ወር ያህል በግልጥ ይናገር ነበር። እንግዲህ እንደምታውቁት ጳውሎስ በወንጌል ስትራቴጂው ዘወትር አዘውትሮ የሚጠቀመው አንድ ልምምድ አለው። በመጀመሪያ የሚሄደው ወደ ምኩራብ ነበረ። ይህ በምክንያት ነው የሚሆነው። አይሁዶች የብሉይ ኪዳን አማኞች ስለሆኑ መሲሁን ይጠባበቃሉ። አንድ ቀን ይህ መሲህ የተባለው ወይም አዳኝ የተባለው ክርስቶስ ይመጣና ካሉበት የተለያየ አይነት ጥያቄ መልስ እንደሚያገኙ ያስቡ ነበር። በተለይ ደግሞ አይሁዶች ዋነኛ ትኩረታቸው የፖለቲካ ስርዓታቸውና ያ የተወሰደባቸው ብለው የሚያስቡት ጂኦግራፊ እንደገና እንደሚመለስላቸውና ያ መሲህም ደግሞ ይህንን እንደሚያደርግላቸው ይጠባበቁ ነበር። ስለዚህ ጳውሎስ እንደ ስትራቴጂ የሚጠቀመው በተለያዩ ስፍራ ያሉ ምኩራቦች ላይ በመሄድ የመጀመሪያውን የወንጌል ስብከት ያደርጋል። ምኩራብ ማለት ምን ማለት ነው ብላችሁ ለምትጠይቁ ጥቂት ብነግራችሁ ደስ ይለኛል። እንግዲህ አይሁዶች ከባቢሎን መልስ ወደ ኢየሩሳሌም ሲመለሱ ብዙ ተስፋ መቁረጥ ስለነበረባቸው ለራሳቸው ስራ፣ ንግድ፣ እንቅስቃሴ እንዲሁም ደግሞ ለተለያየ ጉዳይ በተለያየ ዓለም ተበታትነው ነበር የሚኖሩት። እና ታዲያ ይህንን የአይሁድ እምነታቸውን ለማስጠበቅ ሲሉ ከ10 እስከ 20 የማይበልጡ ቤተሰቦች በአንድ ላይ የሚሰበሰቡበት የሰንበት አምልኮ ያለበትን የጸሎት ስፍራ መሰረቱ። በዛም ደግሞ የራሳቸውን የሆነ ከነሱ ሻል ያለ ስለ መጽሐፍ ቅዱስ እውቀት ያለውን ሰው በመምረጥ የምኩራብ አለቃ ወይም ረባይ አስተማሪ ብለው ይሾሙ ነበር። ይህ ልምምድ ታዲያ በኢየሩሳሌም ውስጥ እንኳን ሳይቀር በተለይ ደግሞ እስራኤል ኢየሱስ ክርስቶስ በመጣበት ጊዜ በእስራኤል ዙሪያ ሁሉ የተለመደ አይነት የጸሎት ስፍራ እየሆነ መጣ። ታዲያ ይሄ በጣም የጌታ ኢየሱስ ክርስቶስ መወለድና አዳኝነቱ መመስከር በጀመረበት ጊዜ ለወንጌል ስራ መፋጠን በጣም ትልቅ በር ተደርጎ ከሚቆጠሩ ነገሮች አንዱ አይሁዶች በተለያየ የዓለም ክፍል ያቋቋሟቸው ምኩራቦች ነበሩ። በእነዚህ ምኩራቦች ውስጥ ጳውሎስ እየዞረ መጀመሪያ ወንጌልን ለነዚህ መሲሁን ለሚጠባበቁ ሰዎች ይነግራቸዋል። በነገራችን ላይ በምኩራብ ላይ አይሁዶች ብቻ አይደሉም የሚሰበሰቡት። የአይሁዶቹን ሕይወት የማረካቸው የአይሁድን እምነት ለመከተል የሚፈልጉ ሰዎች አብረው በዛ ፕሮግራም ላይ ይሳተፋሉ። ታዲያ እነዚህ አሕዛቦች የአይሁድን እምነት ለመከተል ወደፊት በጣም ገለጥ አድርጌ እነግራቸዋለሁ፣ የመገረዝ ስርዓትን ይፈጽማሉ። እነዚህን ምን ይሏቸዋል? በሐዋርያት ሥራ ላይ በጣም በተደጋጋሚ ከምታገኟቸው አባባሎች አንዱ የተገረዙ የሚል ነው። ስለዚህ እነዚህ የተገረዙ የተባሉት ከአይሁድ እምነት ውጪ ወይም ከአይሁድነት ውጪ የነበሩ ሰዎች ነገር ግን ከአሕዛብ ወደ አይሁድ እምነት የተመለሱ ሰዎች ናቸው። ታዲያ እነዚህ ብቻ አይደሉም። በዛ በምኩራብ የሚደረገው ነገር የሚማርካቸውና ገና ለውሳኔም ያልደረሱ ሰዎች እግዚአብሔርን የሚፈሩ በሚል መጽሐፍ ቅዱስ ላይ ስታገኙ እግዚአብሔርን የሚፈሩ ሰዎች የሚለው የአይሁድን እምነት ሙሉ ለሙሉ ያልተቀበሉ ነገር ግን ምኩራብ ላይ የሚደረገውን ፕሮግራሞች የሚሳተፉ ሰዎች እንደሆኑ በዚህ አጋጣሚ ልገልጽላችሁ እወዳለሁ። እንግዲህ ታዲያ በዚህ በምኩራብ በነበረው አገልግሎት ሰዎች የሚቀበሉት ከሆነ በዛው ምኩራብ ላይ የክርስቶስን አዳኝነት መስክሮ ሰዎችን ደቀ መዝሙር ያደርጋል። ነገር ግን የማይቀበሉት ከሆነ ልብሱን አራግፎ ይወጣና ወደ አሕዛብ ወይም ደግሞ ሌሎች የሚመቹ platform ኦችን ለመስበክ የሚመቹ ሁኔታዎችን በመምረጥ ወንጌልን ይመሰክራል ማለት ነው። ታዲያ ከ3 ወር በኋላ አንዳንዶች እልከኞች ሆኑበት። የሚናገረውን ነገር ለመቀበል ፍቃደኛ ስላልሆኑ ጢራኖስ የሚባል ትምህርት ቤት ተከራይቶ ገባ። ቁጥር 9 ላይ አንዳንዶች ግን እልከኞች ሆነው በአሕዛብ ፊት መንገዱን እየሰደቡ ባላመኑ ጊዜ ከእነርሱ ርቆ ደቀ መዛሙርትን ለየ። ጢራኖስም በሚሉት በትምህርት ቤት ዕለት ተዕለት ይነጋገር ነበር ይላል። እንግዲህ ይሄ ጢራኖስ መጽሐፍ ቅዱስን የሚያጠኑ ታሪክን የሚያጠኑ ሰዎች ጢራኖስ የሚባለውን ነገር በትክክል እንዲህ ነው ብለው ሊገልጡ ስለማይችሉ የራሳቸውን የሆኑ የተለያዩ መላምቶችን ያስቀምጣሉ። አንዳንዶች ጢራኖስ የግሪክ ፈላስፋ የነበረ ሰውና እንደዚሁ የመማሪያ ክፍሎች የነበሩት ሰዎች ነው፣ ስለዚህ ለጳውሎስ አከራየለት ይላሉ። ሌሎች ደግሞ የለም ጢራኖስ አይሁዳዊ ሳይሆን አይቀርም፣ ስለዚህ ያመነ አይሁዳዊ ስለሆነ ጢራኖስ የሚባለውን ትምህርት ቤት ለጳውሎስ ሰጠው ይላሉ። ሌሎች ደግሞ አይደለም፣ አይሁዳዊም ግሪክም ሳይሆን ማንም ሰው በኤፌሶን ከተማ መጥቶ የተለያዩ ትምህርቶችን ለመስጠት ሲፈልግ ከሆነ ሰው ተከራይቶት የሚሄደው ወይም ደግሞ የሚገለገልበት አይነት አዳራሽ ነው ብለው ይላሉ። በዚህም ይሁን በዛ ጳውሎስ በዚህ ጢራኖስ በተባለው ስፍራ ላይ ለረጅም ጊዜ ወንጌልን ይናገር ነበረ። ጳውሎስ ምናልባት በወንጌል ጉዞ ከፍተኛ ጊዜ የቆየባት ከተማ ብትኖር ይቺ ቆሮንጦስ sorry ይቺ ኤፌሶን የምትባል አገር ናት። ቁጥር 10 ላይ በኤሽያ የሚኖሩት ሁሉ አይሁድም የግሪክም ሰዎች የጌታን ቃል እስኪሰሙ ድረስ 2 ዓመት ያህል እንዲህ ሆነ የሚል ይናገራል። ልብ በሉ፣ እቺ ኤዥያ ማይነር ወይም ትንሿ ኤዥያ የምትባለው ኤፌሶን ከተማ ሆና በጎረቤት የተለያዩ ሌላ የኤዥያ አገሮች አሉ። እንግዲህ ጳውሎስ ሁለተኛ ስትራቴጂው ምንድን ነው ብትሉኝ ዋና ዋና ከተሞች ላይ ትኩረት ይሰጣል። አገልግሎት ሲጀምር አንጾኪያ ላይ፣ ከዛ ቀጥሎ ቆሮንቶስ ላይ፣ ከዛ ቀጥሎ ደግሞ ኤፌሶን ላይ የተለየ ትኩረት በመስጠት ረጅም ጊዜ ቆይቶ ሲያገለግል ታያላችሁ። ይህ ምንድን ነው የሚጠቅመው? ዋና ከተሞች ላይ ወንጌልን በሚሰራበት ጊዜ ሌሎች አቅራቢያ ያሉ ከተሞችን በቀላሉ ወንጌልን ለመስማት እድል ያገኛሉ ብሎ ስለሚያምን ነው። እንግዲህ ጳውሎስ በዚህ ቦታ ላይ ረጅም ጊዜ ቆይቶ መጽሐፍ ቅዱስን በሚገባ ለኤፌሶን ሰዎች ያስተምር ነበረ። በጳውሎስ አገልግሎት ሌላው የምንመለከተው ነገር ምንድን ነው ብትሉኝ የታምራት አገልግሎት ነው። በአዲስ ኪዳን ጅማሮች አካባቢ ሁሉም በሚባል ደረጃ ሐዋርያቶች በወጡበት ስፍራ፣ ወንጌላውያኖች በወጡበት ስፍራ እግዚአብሔር የሚያስደንቅ ተአምራት አብሮ ያደርግላቸው ነበር። ይህንን የዕብራውያን ጸሐፊ እንደዚህ ብሎ ገልጧል። እግዚአብሔርም እርሱ ራሱ እንደፈቀደ በምልክትና በድንቅ ነገር በልዩ ልዩ ተአምራትም መንፈስ ቅዱስንም በማደል አብሮ መሰከረለት ብሏል። እንግዲህ ስለ ልጁ ስለ ኢየሱስ ክርስቶስ ሲመሰክሩ ሰዎች ይድኑ ዘንድ ወደ እግዚአብሔር መንግሥት ይጨመሩ ዘንድ እግዚአብሔር አብሮ የተለያዩ ታምራቶችን ድንቆችን በመካከላቸው ይፈጽም ነበረ። እንግዲህ እንደዚህ አይነቱን አገልግሎት ለመቀበል እድለኛ ከነበሩ ቤተ ክርስቲያናት መካከል የኤፌሶን ቤተ ክርስቲያን አንዷ ነበረች። ብዙ የመጽሐፍ ቅዱስ አጥኚዎች እንደሚስማሙበት የተአምራትና እንደዚህ አይነት የአጋንንትን የማስወጣት የትንቢት፣ የፈውስ አገልግሎት ባሉበት ስፍራዎች ላይ የሰዎች ቁጥር ከሚገባው በላይ ይጨምራል ብለው ያምናሉ፣ ወደ እግዚአብሔር መንግሥት የሚመጡ። እኛ እንኳን እዚህ ባለንበት አገራችን ውስጥ የመንፈስ ቅዱስ revival በተነሳባቸው ቦታዎች ላይ፣ ሰዎች ከእስራት በሚፈቱበት ቦታዎች ላይ፣ የትንቢታዊ አገልግሎት በሚሰጡባቸው ቦታዎች ላይ፣ የፈውስ አገልግሎት በሚሰጡባቸው ቦታዎች ላይ ብዙ ሰዎች ወደ እግዚአብሔር መንግሥት ይጨመራሉ። አንድ ማግራቨን የሚባል ጸሐፊ ይህንን አስመልክቶ ሲናገር የእንጦጦ መካነ ኢየሱስ ቤተ ክርስቲያንን በታሪክ ያነሳታል። የእንጦጦ መካነ ኢየሱስ ቤተ ክርስቲያን በፈረንጆች አቆጣጠር በ1970ዎቹ ገደማ ላይ ኃይለኛ የእግዚአብሔር እጅ በመካከሏ መገለጥ ጀምሮ ነበረ እና ታዲያ በዚያ የነበሩ ከ90% በላይ የሚሆኑት አባላት ከአጋንንት እስራት የተፈቱ፣ የተፈወሱና እግዚአብሔር ምሕረት ያደረገላቸው እንደሆነ ይህ ማግራቨን የሚባለው ሰው ይጽፋል። እና በጣም የሚደንቀው ነገር የእንጦጦ መካነ ኢየሱስ ቤተክርስቲያን በዛን ጊዜ በዓለም ካሉ የሉተራን ቤተክርስቲያኖች በቁጥር ብዙ አባላት የነበሯት እርሷ ነች። በእኔም ቤተክርስቲያን እንደዚሁ እግዚአብሔር ይህንኑ ሲያደርግ በዓይኔ ለማየት እድል አግኝቻለሁኝ። በእኔ በማገለግልባት በኮልፌ ቃለ ሕይወት ቤተክርስቲያን የእግዚአብሔር እጅ በኃይል ይሰራል። ተአምራቶች ይሆናሉ። ያጠሩ እግሮች ይረዝማሉ፣ እውሮች ያያሉ፣ የካንሰር በሽተኞች ይፈወሳሉ። ብዙ ከአጋንንት እስራት ያሉ ሰዎች ነፃ ይወጣሉ። አንዳንድ ጊዜ በመካከላችን እግዚአብሔር የሚሰራውን ስራ በእውነት በዓይን ነው የምናየው እስከምንል ድረስ እግዚአብሔር የሚያስገርሙ ተአምራቶችን ያከናውናል። ታዲያ እነዚህ የተደረጉ ተአምራቶች ሁሉ የመጨረሻ ውጤታቸው ምንድን ነው ብትሉኝ፣ የሰዎች ወደ እግዚአብሔር መንግስት መጨመር ነው። በዚህ የቤተ ክርስቲያናችን ዋና መጋቢ ሁል ጊዜ የሚመለከተው የሚሆነውን ታምራት ወይም ደግሞ እዛ የሚፈጸመውን ከአጋንንት እስራት የሚፈቱትን ሰዎች ሳይሆን ምን ያህል ሰዎች ድነዋል። አጠገቡ ቁጭ ብላችሁ የምታዳምጡ ከሆነ የሚለው ብዙ ሰዎች በዳኑ ጊዜ እግዚአብሔርን በጣም ያመሰግናል። ብዙ ሰዎች በተጨመሩ ጊዜ በጣም ደስተኛ ይሆናል። እኔም በግሌ ስመለከት ልክ ከታምራቱ አገልግሎት በኋላ ከ100 በላይ ሰዎች አንዳንድ ጊዜ ይድናሉ። Minimum ካልን ከ30 ከ20 ሰዎች በላይ አንድ ጊዜ ወደ እግዚአብሔር መንግስት ይጨመራሉ። ይህንን ያለ ምክንያት አላነሳሁላችሁም። በጳውሎስ አገልግሎት ይህ ነበረ ዋና ሲሆን የምንመለከተው። የታምራቱ አገልግሎት የሰዎችን መብዛት ወደ እግዚአብሔር መንግስት መጨመር ነበረ ያበዛው። ወደኋላ ስትመለከቱ ይሄ የጣዖት ነጋዴውና የአንጥረኛው ዲሜጥሮስ የሚያነሳው ነገር ይሄ ነው። ሰዎች ወደ እግዚአብሔር መንግስት በብዛት ከመጨመራቸው የተነሳ እርሱን ጣዖት የሚገዛው ሰው አጣ። ስለዚህ ኃይለኛ የሆነ የተቃውሞ እንቅስቃሴ ጀመረ። በፊት በነበሩትም የሐዋርያት ቤተክርስቲያናት ላይ የምትመለከቱት ተመሳሳይ ሁኔታ ነበረ። ሰዎች ወደ እግዚአብሔር መንግስት እንዲጨመሩ ምክንያት ይሆን ነበር። ነገር ግን በጣም የሚደንቃችሁ በዚህ ቦታ ላይ ቁጥር 13 ላይ ሄዳችሁ ስታነቡ አጋንንትንም እያወጡ ይዘሩ ከነበሩ አይሁዶች አንዳንዶች ጳውሎስ በሚሰብከው በኢየሱስ እናምላችኋለን እያሉ ክፉዎች መናፍስትን ባሉባቸው ላይ የጌታን ኢየሱስ ስም ይጠሩ ዘንድ ሞከሩ። የካህናትም አለቃ ለሆነ አስቄዋ ለሚሉት ለአንድ አይሁዳዊ ይህንን ያደረጉ 7 ልጆች ነበሩት። ክፉ መንፈስ ግን መልሶ ኢየሱስንስ አውቀዋለሁ፣ ጳውሎስንም አውቀዋለሁ፣ እናንተ እነማን ናችሁ አላቸው። ክፉ መንፈስም ያለበት ሰው ዘለለባቸው፣ ቆስለውም ከዚያ ቤት ራቁታቸውን እስኪሸሹ ድረስ በረታባቸው፣ አሸነፋቸውም ይላል። እንግዲህ አይሁዶች ካላቸው የተወሰኑ የአይሁድ እምነት ተከታይ የሆኑ ሰዎች ይሄ በተለይ ከመንፈሳዊው ዓለም ጋር ህብረት እናደርጋለን ብለው የሚያስቡ የአይሁድ እምነት ተከታዮች አሉ። በእርግጥ እዚህ ጋር መጽሐፍ ቅዱስ እነዚህ ሰዎች አማኞች ይሁኑ ወይም ደግሞ የአይሁድ እምነት ተከታዮች ብቻ ይሁኑ በደንብ አይገልጥም። ግን በእንግሊዘኛ መጽሐፍ ቅዱስ በ King James Version ላይ እነዚህን ሰዎች ተራና ወንበዴ ሰዎች እንደነበሩ ይገልጣል። ታዲያ እነዚህ ሰዎች ጳውሎስ በሚያስምለው በኢየሱስ ክርስቶስ ስም እያሉ አጋንንትን ለማስወጣት ልምምድ ያደርጋሉ። ከዚህ በፊት የአጋንንትን የማስወጣት ልምምድ ይኑራቸው አይኑራቸው በእርግጠኝነት መናገር ባይቻል፣ ቅድም እንዳልኳችሁ የተወሰኑ የአይሁድ ክፍሎች ግን እንደዚህ አይነት ልምምድ ያደርጉ ነበርና ይህንን አጋጣሚ ሲመለከቱ ያንን ልምምድ ወደ ራሳቸው አምጥተው ለመፈጸም ጳውሎስ በሚምለው በኢየሱስ ክርስቶስ ስም እናስምላችኋለን እያሉ መንፈስን ለማስወጣት ሙከራ ሲያደርጉ ታያላችሁ። እንግዲህ እዚህ ጋር የምንመለከተው ያልተገባ መንፈሳዊ ልምምድን ነው።
ዛሬ በእኔና በእናንተ ዘመን መንፈሳዊ ልምምዶች ያልተገባ አቅጣጫ እየያዙ እየመጡ ነው። እግዚአብሔር ስለ ልጁ ስለ ኢየሱስ ክርስቶስ ይመሰከር ዘንድ ነው ይህንን ስጦታ ለቤተ ክርስቲያን የሰጠው። ጳውሎስ በአግባቡ ተጠቅሞበት ነበረ፣ ተገልግሎበት ነበረ፣ ሕዝብ አገልግሎበት ነበረ። አሁን ግን እዚህ ጋር የምትመለከቷቸው የአስቄዋ ልጆች የእግዚአብሔር መንግስት ከማስፋት አንጻር ሳይሆን ያ እዚህ ጋር ይሄ mystical የሆነውን ምስጢራዊ የሆነውን ነገር የማወቅና የመለማመድ ፍላጎት ብቻ ነበራቸው። ስለዚህ ያልተገባ ነገር ሲፈጽሙ ታያላችሁ። እንግዲህ እስቲ ሌላ እንመልከት። በጣም የሚገርመው ደግሞ ሌላው በጳውሎስ ሕይወት ውስጥ የነበረው አምነው ከነበሩት እጅግ ሰዎች ያደረጉትን እየተናዘዙና እየተናገሩ ይመጡ ነበር። ከአስማተኞች ብዙዎች መጽሐፋቸውን ሰብስበው በሰው ሁሉ ፊት አቃጠሉት። ዋጋውን ቢታሰብ 50,000 ድሪም ብር ነው የሚለው እዚህ ጋር 50,000 ድሪም ሆኖ ተገኘ ይላል። Amazing! ተመልከቱ፣ አያችሁ፣ ጳውሎስ ለአይሁዶች ወንጌል ሰብኳል። ጳውሎስ ለከተማው ሰዎች በኤዥያ ለሚኖሩ ሰዎች ሁሉ ወንጌልን ሰብኳል። በጳውሎስ አገልግሎት እግዚአብሔር እጅግ የሚያስገርም ተአምራትን ያደርግ ነበር። ይህ በሆነ ጊዜ ሰዎች ያደረጉትን ነገር እየተናዘዙ ንስሐ በመግባት ወደ ጌታ መንግስት ይጨመሩ ነበር። ታዲያ ቅድም እንደነገርኳችሁ የኤፌሶን ከተማ በጣዖት የተሞላች እንደገና ደግሞ ከፍ ያለ የጣዖት አሰራር ያለባት እንዲያውም ከዓለም አስደናቂ ነገሮች ከ ancient world ወይም የጥንታዊው ዓለም ላይ በጣም አስደናቂ ከሚባሉ ሰባቱ ነገሮች ውስጥ አንዱ የሆነውን መቅደስ የያዘች እቺ ዲያና ወይም አርጤምስ የምንላት ጣዖት ያለችበት መንደር ውስጥ ሌሎች ደግሞ በግላቸው የሚለማመዱት አስማታዊና ጥንቆላዊ ልምምድ ነበራቸው። እነዚህ ሰዎች ወደ እግዚአብሔር መንግስት ሲመጡ መጽሐፋቸውን በሙሉ አምጥተው በጳውሎስ ፊት ጣሉት እና ያ መጽሐፍ ተቃጠለ። እንግዲህ ይሄ መጽሐፍ 50,000 ድሪም ያወጣ ነበር ይላል። 50,000 ድሪም በእኔና በእናንተ ዘመን ሲመዘን አንድ ድሪም ወደ $100 ያህል ያወጣል። ምን ማለት ነው? 50,000 ድሪም 5 ሚሊዮን ዶላር ነው። ይችን ወደዚህ ስመጣ በእኛ currency ለማባዛት ሞከርኩና ያገኘሁት ቁጥር እጅግ አስገርሞኛል። 600 ሚሊዮን ብር ነው። ተመልከቱ። ለእግዚአብሔር መንግስት የማይረባውንና የጠላት አሰራር የሆነውን ነገር በገንዘብ አልተመኑም። እነዛ ሰዎች በዋጋ አልተመኑም። ያገኙት ነገር የሚበልጥባቸው ሆኖ ስላገኙት ይሄ በነፍሳቸው ያገኙት ሕይወት ትልቅ መሆኑን ስለተረዱ ይሄ ጠላት የሚጠቀምበት ነገር ወደ ትውልድ እንዳያልፍ እስከ መጨረሻው ድረስ አቃጥለው ፍጻሜውን አበጁለት። በጳውሎስ ዘመን በነበረ አገልግሎት የዲያብሎስ ከትውልድ ትውልድ የሚሻገር መጽሐፍ በአንድ ጊዜ አይጻፍም። በድሮ ዘመን ከትውልድ ትውልድ ነው የሚሻገረው። ከትውልድ ትውልድ የሚሻገረውን የጥንቆላ፣ የአስማት፣ የመተት አሰራርን የሚያቆም ስራ በኤፌሶን ከተማ ላይ ተፈጽሟል። ይህ በገንዘብ ሲለካ ከ600 ሚሊዮን ብር በላይ የሚያወጣ ነው። ታዲያ ዲያብሎስ አልተኛም። ጳውሎስ በኤፌሶን ከተማ የሚያደርገውን አገልግሎት ለማበላሸት ቅድም አንስቼላችኋለሁ። ይህ ዲሜጥሮስ የሚባል ሰው ኪሳራውን ለመቀበል ስላልወደደ አርጤሚስ ታላቅ ነች የሚል ትልቅ ለጊዜው የሚቆይ መንፈሳዊ የሚመስል እንቅስቃሴ አድርጎ ትመለከታላችሁ። የእግዚአብሔር መንግስት በሚሰፋበት ቦታ ሁሉ ጠላት የተወሰነች ለጊዜው የሚቆይ እንቅስቃሴ ማድረጉ አይቀርም። ከኤፌሶን መጽሐፍ የምንረዳው ከሐዋርያት ሥራ በኤፌሶን ስለነበረው ክርስትና ስንመለከት የምንረዳው ሌላው አንደኛውና ቁልፉ ነገር ምንድን ነው ብትሉኝ፣ የዲያብሎስ ስራ የእግዚአብሔር መንግስት ይገዳደራል። ግን ይሄ የጳውሎስን አገልግሎት የሐዋርያው ሥራ ጸሐፊ ሲያጠቃልለው እንደዚህ ብሎ ነው፣ ቁጥር 20 ላይ እንዲህም የጌታ ቃል በኃይል ያድግና ያሸንፍ ነበር። ሃሌሉያ! የጌታ ቃል አሸናፊ ነው። እንግዲህ ጳውሎስ በኤፌሶን ከተማ ስትመለከቱ በኤፌሶን ክርስትና ላይ ያስቀመጠው አሻራ ትልቅ ነበር። ሌላው እንግዲህ ጢሞቴዎስ ነው። ከጳውሎስ በኋላ ከ8 ዓመት በኋላ ጳውሎስ ለጢሞቴዎስ በአንደኛ ጢሞቴዎስ በጻፈለት ክፍል ውስጥ የምናገኘው። እንግዲህ ብዙዎች እንደሚስማሙት ጢሞቴዎስ የተባለው አገልጋይ የኤፌሶን ከተማ ቤተክርስቲያን መጋቢ እንደነበረ ይስማማሉ። ታዲያ በአንደኛ ጢሞቴዎስ ስንመለከት የመጀመሪያው ቆይታ ከጳውሎስ መንፈሳዊ ትእዛዝ ይልቅ መንፈሳዊ ልመና ላይ የሚያተኩር ነው። በአንደኛ ጢሞቴዎስ ምዕራፍ 1 ቁጥር 3 ላይ ሄዳችሁ ስታነቡ ወደ መቄዶንያ በሄድኩ ጊዜ አንዳንዶች ልዩ ትምህርት እንዳያስተምሩና ወደ ተረት መጨረሻም ወደ ሌለው ወደ ትውልዶች ታሪክ እንዳይመጡ ልታዛቸው በኤፌሶን ትቀመጥ ዘንድ ለመንኩ። እንደነዚህ ያሉ ነገሮች ክርክርን ያመጣሉና በእምነት ግን ላለ ለእግዚአብሔር መጋቢነት አይጠቅሙም። አያችሁ፣ አንድ ነገር ጳውሎስ ጠርጥሯል። ከአይሁድ እምነት ወደ ክርስቶስ የመጡ ወይም ደግሞ የአይሁድ አማኞች በዛ ቦታ ሊፈጥሩ የሚችሉትን ችግር ስለገባው ጢሞቴዎስ በዛ እንዲቆይ ለመነው። እንግዲህ ያ ልመናን ተቀብሎ ጢሞቴዎስ ባለፉት 8 ዓመታት በዛች ቤተክርስቲያን ውስጥ ያገለግል ነበር። ታዲያ በሚያገለግልበት ጊዜ ሁለት ስህተት ትምህርቶችን ተጋልጣ ነበር። አንደኛው አሁን ቅድም ያነበብነው በምዕራፍ 1 በአንደኛ ጢሞቴዎስ ምዕራፍ 1 ከቁጥር 3 እስከ 7 እናንተ ሄዳችሁ በደንብ አንብቡት። ይሄ legalism ወይም ደግሞ የአይሁድ እምነትን ሰዎች እንዲከተሉ የሚያደርግ አስተምህሮት ነው። ሁለተኛው ደግሞ ይሄ ኖስቲሳውያን የሚባሉት የብህትውና ወይም ይሄ እቺ ዓለም እርኩስ ስለሆነች ከዚች ዓለም ጋር መተባበር አያስፈልግም፣ መብላት፣ መጠጣት፣ መልበስ፣ ማግባት እነዚህ ነገሮች አያስፈልጉም ብለው የሚያምኑ ሰዎች ወደ ቤተ ክርስቲያን መግባት የጀመሩበት ጊዜ ነው። ይሄን ደግሞ በአንደኛ ጢሞቴዎስ ምዕራፍ 4 ከቁጥር 1 እስከ 5 ድረስ ታገኛላችሁ። ስለዚህ በጢሞቴዎስ ዘመን ከጳውሎስ ዘመን ይልቅ ቤተ ክርስቲያን ተግዳሮት ውስጥ ገብታለች በእነዚህ በስተት ትምህርት ምክንያት። ሌላው ደግሞ በጳውሎስ ትእዛዝ በአንደኛ ጢሞቴዎስ ምዕራፍ 2 ከቁጥር 1 እስከ 2 የተለየ የምልጃ ጸሎት ተጀምሯል። ለነገስታት፣ ለአለቆች፣ ከፍ ላሉ ሰዎች ጸሎት፣ የምልጃ ጸሎት ተጀምሯል። እዚህ ጋር ግን በጣም እንድታስተውሉልኝ የምፈልገው የጳውሎስ intention እነዛ ነገስታቶች ይመሩ ዘንድ ይበለጽጉ ዘንድ ወይም ደግሞ የተለየ ነገር በሕይወታቸው እንዲሆን ለማድረግ ሳይሆን ሰዎች ሁሉ ይድኑ ዘንድ በሚፈልግ በእግዚአብሔር ፊት። አያችሁ፣ የኤፌሶን ቤተክርስቲያን እንድትማልድ የተፈለገው ነገር ምንድን ነው? እነዚህ ከፍ ባለ የኑሮ ደረጃ ያሉ ሰዎች ወደ እግዚአብሔር መንግስት እንዲጨመሩ ነው። ታውቃላችሁ፣ የመጀመሪያዋ ቤተክርስቲያን እስከ ሁለተኛው ክፍለ ዘመን ወይም ለ70 ዓመታት ባደረገችው አገልግሎት ከ100,000 በላይ ሰዎች ወደ ክርስቶስ መጥተዋል። ነገር ግን ከነዚህ ውስጥ ከ90,000 በላይ የሚሆኑት የኑሮ ደረጃቸው እጅግ ዝቅተኛ ነበር። ክርስትና ከፍ ያሉትን የኑሮ ደረጃ ያሉ ሰዎችን እንደሚገባ address አላደረገም። ስለዚህ ጳውሎስ በኤፌሶን ከተማ ያሉት economically የበለጸጉ ነገስታቶች፣ የተለያዩ ታላላቅ ነን ብለው የሚያስቡ ሰዎች ወደ እግዚአብሔር መንግስት እንዲጨመሩ የምልጃ ጸሎት እንዲደረግ ሲያዝ ታያላችሁ። ይህም ብቻ ሳይሆን ይሄ ሰዎች የመሪነትን አገልግሎት የሚሹበት ዘመን ነው። ማንም ኤጲስቆጶስን ለመሆን ቢፈልግ መልካም ስራን ተመኝቷል። እንደኔና እንደናንተ ዘመን መጋቢዎች አይደሉም። እነዚህ ሰዎች የተማሩ፣ እውቀት የበዛላቸው ወይም ደግሞ በተለየ መንገድ የተለየ privilege የሚያገኙ፣ እንደኛ ኮት ሱሪ ለብሰው የሚያገለግሉ አይደሉም። በዛ ዘመን ክርስትና በከፍተኛ ሁኔታ ስደት የነበረበት ዘመን ነው። በተለይ ይሄ አንደኛ ጢሞቴዎስ ሲጻፍ ኔሮ የሚባለው ንጉሥ ተነስቶ ዓለምን እያናወጠ ያለ፣ የአይሁድ እምነትንና ክርስትናን በተለየ ሁኔታ የሚያሳድድበት፣ ስቴዲየምን አቃጥሎ ክርስቲያኖች ናቸው ያቃጠሉት በሚል ሁኔታ አንበሳ የሚሰጡበት፣ በዘይት የሚቀቀሉበት፣ በእስር ቤት የሚታጎሩበት፣ ለራሳቸው ዋሻ ፈልገው ለብቻቸው የሚኖሩበት ዘመን ነበር። እና ታዲያ በዚህ ጊዜ የቤተ ክርስቲያን አገልጋይ ለመሆን፣ በዚህ ጊዜ የቤተ ክርስቲያን መሪ ለመሆን በኤፌሶን ቤተ ክርስቲያን ውስጥ ልባቸውን ያዘጋጁ ሰዎች ብቅ ብቅ ያሉበት ዘመን። ሌላው ባልቴቶችን መቀበል እያደገ የመጣበት፣ የተቸገሩ ሰዎችን ቤተ ክርስቲያን formal በሆነ መንገድ የምትቀበልበትን፣ እስከ ዛሬ ድረስ ቤተ ክርስቲያን እንደ ስርዓት አድርጋ የምትጠቀመውን ነገር በኤፌሶን ከተማ ነው የተጀመረው። ሁለተኛ ጢሞቴዎስ ምዕራፍ 2 ላይ ደግሞ ሄዳችሁ ስትመለከቱ ለደቀ መዝሙርነት አገልግሎት በጣም ጠቃሚ የሆነ አንድ ትልቅ ምክር ትመለከታላችሁ። የታመኑትን እየመረጠ እንዲያሰለጥን፣ እነዛ ደግሞ ለሌሎች ለታመኑ አሳልፈው እንዲሰጡ የሚል የማባዛት የደቀ መዝሙር ሂደትን እንዲጀመር ምክንያት የነበረችው አጥቢያ ማናት ብትሉኝ የኤፌሶን ቤተ ክርስቲያን ነበረች። ይህ ደግሞ በጢሞቴዎስ ዘመን የሆነ ነገር ነው። በጢሞቴዎስ ዘመን የስህተት ትምህርቶች ብቅ ብቅ ማለት ጀምረዋል በኤፌሶን ከተማ። ከዛ ደግሞ የምልጃ ጸሎት በተለየ ሁኔታ ለነገስታቶችና ከፍ ላለ economical አቅም ላላቸው ሰዎች ተጀምሯል። ከዛ ደግሞ የመሪነትን አገልግሎት የሚሹ ሰዎች መምጣት ጀምረዋል። ከዛ ደግሞ ባልቴቶችን የመቀበል ነገር ማደግ ጀምረዋል። በአንደኛ ጢሞቴዎስ ምዕራፍ 5 ከቁጥር 1 እስከ 16 ታገኛላችሁ። ከዛ ደግሞ ይሄ የኤፌሶን ቤተ ክርስቲያን ለሚያገለግሏቸው ሰዎች የሚገባውን ክብር ይላል። እዚህ ጋር ቀጥታ የሚያወራው የሚበሉትና የሚጠጡትን እንዲቆርጥላቸው የሚናገር ክፍል ነው። በአንደኛ ጢሞቴዎስ ምዕራፍ 5 ከቁጥር 17 እስከ 19 ድረስ ለሚያስተምሯችሁ የበለጠ ክብር ይገባቸዋል እያለ ያስተምር ነበረ። እንግዲህ ጢሞቴዎስ ይሄንን ተግባራዊ እንዲያደርግ ጳውሎስ encourage ስላደረገው በእኔ እምነት የኤፌሶን ቤተክርስቲያን እነዚህ ቅርጾች ነበሯት። ሌላው እንግዲህ በመጨረሻ የምናየው የዮሐንስን ዘመን ነው። ዮሐንስ ደግሞ ከጳውሎስና ከጢሞቴዎስ ከ30 ዓመት በኋላ የመጣ ስለነበረ በራእይ መጽሐፍ ላይ እነዚህ ኤዥያ የተባሉት የ Asia Minor የሚባሉትን ሰባቱን አጥቢያዎች እያንዳንዱን መልእክት ይሰጣቸው ነበር። አንዳንድ የመጽሐፍ ቅዱስ አጥኚዎች ጠለቅ ብላችሁ ለማጥናት የምትፈልጉ የጳውሎሷ ኤፌሶንና የዮሐንሷ ኤፌሶን በማለት ይከፋፍሏቸዋል። ይህ ምን ለማለት ነው? ዮሐንስም በኤፌሶን ቆይታ ስለነበረው ሌላ አጥቢያ እንደመሰረተ አድርገው ነው የሚያስቡት። እንዲያው ጠለቅ ብለን ለማጥናት ከፈለግን ነው። ግን በትክክል ይሄ የጳውሎስ የመሰረታ አቂላና ጵርስቅላ የመሰረቷት፣ ከዛ ጳውሎስ ያሳደጋት፣ ከዛ ቀጥሎ ደግሞ ጢሞቴዎስ የተንከባከባት፣ ቀጥሎ ደግሞ ከ30 ዓመት በኋላ የመጣችው በዮሐንስ እጅ የነበረችው ቤተክርስቲያን ብለን ብናይ ለእኔና ለእናንተ በቂ ነው። ታዲያ በዚህ ውስጥ እንግዲህ በራእይ መጽሐፍ ምዕራፍ 2 ቁጥር 2 ጀምራችሁ ስታዩ ስራህንና ድካምህን ትዕግስትህን አውቃለሁ፣ ክፉዎችን ልትታገስ እንዳትችል እንዲሁም ሳይሆኑ ሐዋርያት ነን የሚሉትን መርምረህ ሐሰተኞች እንዳገኛቸው አውቃለሁ። ታግሰህማል፣ ስለ ስሜም ብለህ ጸንተህ አልደከምክም። ዳሩ ግን የምነቅፍብህ ነገር አለኝ፣ የቀደመውን ፍቅርህን ትተሃልና። ልባላችሁ የኤፌሶን ቤተ ክርስቲያን ያቆጠቆጠውን በጢሞቴዎስ ዘመን ያቆጠቆጠውን የስህተት ትምህርት ከ30 ዓመት በላይ protect አድርጋ ወደ ቤተ ክርስቲያን እንዳይገባ የተከላከለች አጥቢያ ናት። ለዚህም ደግሞ ከፍተኛ ድካም ነው፣ ከፍተኛ ስራ ትሰራ ነበር። ትዝ አላችሁ በጢሞቴዎስ ዘመን የእግዚአብሔርን መንግስት ለመስራት ልባቸውንና ፈቃዳቸውን የሚሰጡ ብዙ ሰዎች የተነሱባት ቤተ ክርስቲያን ነች። ነገር ግን አንድ ምነቅፍብህ ነገር አለ፣ እርሱም የቀደመውን ፍቅር። ብዙ ሰዎች ይህን የቀደመውን ፍቅር እርስ በርስ ስላለ ግንኙነት ነው የሚያወሩት። ታላቁ የስነ መለኮት ምሁር የሆኑት ጆን ስቶት የራእይ መጽሐፍን አስመልክቶ እነዚህን ሰባት አብያተ ክርስቲያናት አስመልክቶ በጻፉት አንድ ጽሑፍ ላይ ሳነብ ግን በጣም የሚገርም ሐሳብ አግኝቻለሁ። እዛ ጋ የቀደመው ፍቅር ቀዝቅዟል የተባለው ከእግዚአብሔር ጋር የነበራትን የኤፌሶን ቤተ ክርስቲያን በሞቀ ልብ ከእግዚአብሔር ጋር የነበራትን ግንኙነት ነው። ታስታውሳላችሁ። በኤፌሶን መጽሐፍ ምዕራፍ 5 ቁጥር 30ዎቹ ገደማ ላይ ምንድን ነው የሚለው? ይሄ በባልና በሚስት ያለው ግንኙነት በክርስቶስና በቤተ ክርስቲያን ስላለው ግንኙነት እንደሚያወራ አድርጎ ነው የተቀመጠው። ምን ማለት ነው? ባል ሚስቱን በመሰጠት ይወዳታል፣ ሚስት ደግሞ በመሰጠት ለባሏ ትገዛለች። እንዲህ ሆነው አንድ ሆነው እንዲኖሩ የተጠሩ ናቸው። እንግዲህ የኤፌሶን ቤተ ክርስቲያን በክርስቶስ ስለመወደዷ ምንም የምንገልጠው ነገር አይኖረንም። ምክንያቱም ዓለምን ሁሉ በክርስቶስ ወዷል። ነገር ግን ይቺ የክርስቶስ ቤተ ክርስቲያን የሆነችው የኤፌሶን ቤተ ክርስቲያን ልክ በሚስት መገዛት ልክ አልነበረችም። ይልቁንስ ለምትሰራው ስራ፣ ይልቁንስ ስለምትከላከለው፣ የተለያዩ ስለምትከራከራቸው ወይም እነዚህ የስህተት ትምህርቶች እንዳይገቡ ስለምታደርገው ጥንቃቄ እንጂ ከእግዚአብሔር ጋር ስለነበራት ልዩ ህብረት የቀዘቀዘች ነበረች። እና ኤፌሶን እንደምታውቁት የአሁኗ ቱርክ ነች። እንግዲህ የአሁኗ ቱርክ 99% በላይ የሆኑ የአገሪቱ ተወላጆች የሌላ እምነት ተከታዮች ናቸው። ታላቁ የኤፌሶን ቤተክርስቲያን ብዙም ሳትሄድ 2-3 ክፍለ ዘመን ሳትሻገር ባዶ እየሆነች መምጣት ጀመረች። ምክንያቱ ምንድን ነው ብትሉኝ፣ ከኔ ጋር የነበረሽ ፍቅር ቀዝቅዟል፣ ስለዚህ መቅረዝሽን ከመሃልሽ አነሳለሁ ያላትን ጌታ በንስሐ ወድቃ ስላልፈለገችው ነው። እንግዲህ ወዳጆቼ የኤፌሶንን ቤተክርስቲያን አጀማመር በጥቂቱ ይህንን ይመስላል። በሚቀጥለው ሳምንት ደግሞ እግዚአብሔር ቢፈቅድ ብንኖር የኤፌሶን መጽሐፍ ስናጠና ማየት ስለሚገባን ነገሮች ከዳሰስን በኋላ ከዛ በኋላ ወደ መጽሐፉ ጥናት እንገባለን። እስከዚያው ድረስ ግን ቸርን ሰንብት። አምላኬ ይባርካችሁ።